ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ማክሰኞ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። በኢትዮጵያ ባለፉት 24 ሰዓታት 11 ሰዎች በኮሮና ቫይረስ ምክንያት ህይወታቸው አለፈ። የጤና ሚኒስቴር በ24 ሰዓቱ የኮቪድ-19 ሪፖርት መረጃው ላይ እንዳስታወቀው በቫይረሱ ምክንያት 11 ሰዎች ህይወታቸው አልፏል። እስካሁንም በሀገሪቱ በኮሮና ምክንያት ህይወታቸውን ያጡ ሰዎች ቁጥርም 4489 ደርሷል። በ24 ሰዓታት ውስጥ 5173 ሰዎች ላብራቶሪ ምርመራ አድርገው 688 ሰዎች ቫይረሱ ተገኝቶባቸዋል። በአጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር 289,962 ደርሷል። በጽኑ የታመሙ ሰዎችም 434 ሲሆኑ በ24 ሰዓታት ውስጥ ከበሽታ ያገገሙ ሰዎች ደግሞ 218 እንደሆኑ ተገልጿል። አጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር ደግሞ 265,589 መሆኑን ከሚኒስትሩ ያገኘነው መረጃ ያመለክታል። የኮቪድ-19 ክትባት የተከተቡ ሰዎች ደግሞ 2,314,394 ደርሷል። ግማሽ ሚሊየን የኮሮና ቫይረስ ክትባት ለኢትዮጵያ ድጋፍ ተደረገ። እንግሊዝ 500 ሺህ ዶዝ አስትራዜኒካ የኮሮና ቫይረስ ክትባቶችን ለኢትዮጵያ ለገሰች። የርክክብ ስነ ስርዓቱም የጤና ሚኒስትሯ ዶክተር ሊያ ታደሰና በኢትዮጵያ የእንግሊዝ ኤምባሲ አምባሳደር አሌክስ ካሜሮን በተገኙበት በቦሌ ዓለም አቀፍ አየር ማረፊያ ተካሂደዋል። ድጋፉ የመጀመሪያውን ዙር ክትባት ወስደው ሁለተኛውን ዙር እየተጠባበቁ ላሉ ሰዎች ለመስጠት ያስችላልም ተብሏል። ኢትዮጵያ በዛሬው ዕለት የተረከበችው ክትባት ሀገሪቱ በኮቫክስ ጥምረት አማካኝነት ያገኘችውን የክትባት መጠን ወደ 2.7 ሚሊዮን ዶዝ እንደሚያደርሰው ተገልጿል። ብሪታንያ እስከ ቀጣዩ ዓመት ሰኔ 2022 ድረስ 100 ሚሊዮን ዶዝ የኮቪድ-19 መከላከያ ክትባቶችን በዓለም ዙሪያ ለመለገስ እቅድ መያዟም ታውቋል። በህልውና ዘመቻው ለመሳተፍ ዝግጁ መሆናቸውን በመካነ ሰላም ከተማ መሰረታዊ የውትድርና ስልጠና የወሰዱ ወጣቶች ተናገሩ። በደቡብ ወሎ ዞን የመካነ ሰላም ከተማ አስተዳደር በክተት አዋጁ የህልውና ዘመቻ ተጠባባቂ ኃይል የመጀመሪያ ዙር ወታደራዊ ስልጠና የወሰዱ ወጣቶችን አስመርቋል። የከተማ አስተዳደሩ ምክትል ዋና ከንቲባ አቶ ተስፋዬ ዳኜ በመክፈቻ ንግግር ላይ እንዳሉት፣ የሀገር ጠላት የሆነው ታሪክና ትውልድ ይቅር የማይለው አሸባሪው ትህነግ ሀገር ለማፍረስና ሕዝብን ለመበተን አልሞ እየተንቀሳቀሰ መሆኑን ተናግረዋል። የሀገር ጠላት የሆነን ቡድን ለማጥፋት የከተማችን ወጣቶች በከተማው አካባቢ የሚያደርጉት የጸጥታ ስራ እንደተጠበቀ ሆኖ በህልውና ዘመቻው ግንባር ድረስ ለመዝመት በሙሉ ልብ በመነሳት የዚህ ዘመን ታሪክ ሰሪ እንዲሆኑ ጥሪ አቅርበዋል። በምረቃ ፕሮግራሙ ላይ የተገኙት የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ ሰውለሂማን እሸቱ በበኩላቸው በህወሀት የስልጣን ዘመን የአማራ ህዝብ መደራጀት፣ መሰልጠንና መታጠቅ እንደ ወንጀል ሲቆጠርበት የቆየ መሆኑን ጠቅሰው ዛሬ ላይ የሀገር አፍራሽ የሆነውን ጠላት የአማራ ህዝብ በሚችለው ሁሉ ተደራጅቶ ሰልጥኖና ታጥቆ በመዝመት እንዳይመለስ ማጥፋት አለበት ብለዋል። መሰረታዊ የውትድርና ስልጠና ወስደው የተመረቁ የተጠባባቂ ኃይል ወጣቶች እንደተናገሩት አሸባሪው ቡድን የሸረበውን አማራን የማዳከምና ሀገርን የማፍረስ ሴራ ተከትሎ የክልሉ መንግስት ያቀረበውን የክተት ጥሪ ተቀብለው በዘመቻ ለመሳተፍ ቁርጠኛ ነን ብለዋል። ሰርጎ ገቦችንም በንቃት ለመጠበቅ ተደራጅተናል ያሉት ወጣቶቹ ለሚሰጣቸው ተልዕኮ ሁሉ ዝግጁ እንደሆኑ መናገራቸውን የመካነ ሰላም ከተማ አስተዳደር መንግስት ኮሚኒኬሽን ለአርትስ በላከው መግለጫ አስታውቋል። ጠቅላይ ሚኒስትር አብይ በወታደራዊ ማሰልጠኛዎች ዝግጅቶችን ላቀረቡ የኪነ ጥበብ ባለሙያዎች ምስጋና አቀረቡ። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም በሚል መሪ ቃል የብሔራዊ ቲያትር፣ የኦሮሞ ባህል ማዕከልና የአዲስ አበባ ቲያትር ቤቶች የኪነ ጥበብ ባለሙያዎች በወታደራዊ ማሰልጠኛዎች ተገኝተው ዝግጅቶቻቸውን አቅርበዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት መልእክት ኪነ ጥበብ ምንጊዜም ከኢትዮጵያ ጀግንነት ጋር ናት ብለዋል። በዚህም ዝግጅቶቹን ላቀረቡ የኪነ ጥበብ ባለሙያዎች ምስጋና ያቀረቡ ሲሆን ሌሎች ከያንያንም አርአያነታቸውን እንደሚከተሉ ተስፋ አደርጋለሁ ብለዋል። ውድ የአርትስ ኦንላይን ቤተሰቦች፣ ያዝንላችሁ የአርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። ብሩክታዊት ተገኝ አብሬያችሁ ቆየው። መልካም ቀን።